ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የኢኮኖሚ ለውጥ ለጋራ ጥቅም ነው ሲሉ ተናገሩ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ስፔን ውስጥ የሚገኙትን የስራ ፈጣሪዎች በቫቲካን አዳራሽ ተቀብለው ያነጋገሩ ሲሆን፣ ዓለም አቀፍ ኢኮኖሚ መለወጥ ለሁሉም ሰዎች በተለይም ለምስኪኖችና ለተገለሉ ሰዎች እንደሚጠቅም ተናግረዋል። ቅዱስነታቸው በመልእክታቸው በምድር ላይ ስንኖር የኢኮኖሚና የማህበረሰቡ አለመመጣጠን የታወቀ ስለሆነ አስቸኳይ ነገሮች ላይ ሀሳብ ማቅረብ በዓለም ላይ የሚያጋጥሙንን ችግሮች ይቀርፋሉ ሲሉ ተናግረዋል። ርዕሰ ሊቃነ ጳጳሳቱ ሶስት ሀሳቦችን አንስተው ያብራሩ ሲሆን፣ የመጀመሪያው ስለ ነብይነት ተናግረው ነብይ ማለት እግዚአብሔርን ወክሎ የሚናገር ማለት ነው ብለዋል። አክለውም ቅዱስነታቸው ነብይነት የሁላችንንም የጋራ ቤት የሚያሳድግ፣ የሁሉንም ሕይወት የሚያከብርና ሰላምን የሚያስተዋውቅ ነው ሲሉ ተናግረው ያለ ነብይ የኢኮኖሚና የሁሉም ሰው ልጆች እንቅስቃሴ ባዶ እንደሆነ አስገንዝበዋል። ሁለተኛው የርዕሰ ሊቃነ ጳጳሳት ፍራንቺስኮስ ሀሳብ መንፈሳዊ ጤንነት ላይ መስራት ሲሆን፣ በመልእክታቸውም ዓለም ዛሬ ከኛ የምትፈልገው ጀግንነት ዘላቂ ሊሆን የሚችለው ጠንካራ መንፈሳዊ ስር ካለን ብቻ ነው ሲሉ አሳስበዋል። ሶስተኛው ሀሳብ ስለ ስራና ድህነት ሲሆን፣ በነገሮች ላይ ሳይሆን በእግዚአብሔር ላይ ሙሉ በሙሉ መተማመንን በሚያሳዩ የስራ እሴቶች በተለያዩ የምርት ደረጃዎች ውስጥ ያሉ አባላትን እርስ በርስ ሳይናናቁ አስታራቂ ኢኮኖሚን ሊፈጥሩ ይችላሉ ሲሉ ተናግረዋል። በመጨረሻም ቅዱስነታቸው የኢኮኖሚውን ገጽታ በፈጠራ መለወጥ እንዲቀጥሉ፣ ለስነ ምግባራዊ መርህ የበለጠ ትኩረት እንዲሰጥ እንዲሁም እንቅስቃሴው በአገልግሎት ላይ መሆኑ እንዳይዘነጋ አበረታተዋል። መረጃውን ያደረሰን የቫቲካን ሚዲያ ነው።